ኩላሊቴን ከሰጠኋት በኋላ ክዳኛለች ብሎ social media ላይ ካወራ በኋላ ትላንትና በዚህ ሙዚቃ ቀናሽ ወይ አሁን አሁን ተሰማሽ ብሎ ሲጨፍር አየሁትና።
አንዳንዴ እንደውም እሱ ራሱ እሷን ማስታወሱ እንትን አለ፣ እሷ ያን
እሷን ማስታወስ ወንድ ልጅ አይረሳም።
የሆነ እንደዚህ ካለ የሆነ ሰዓት ላይ ወደ ኋላ ታጥፋል ምናምን።
ፖለቲከኛ ጀዋር መሐመድ አዲስ መጽሐፍ ሊያወጣ ነው የሚል ዜና ተናፍሷል ሰሞኑን በሰፊው።
አልጸጸትም እሱ።
አልጸጸት። ክብርት ፕሬዚዳንት ማስተዋል ወንደሰንን አየኋት ክሊፕ እየሰራች።
የዛኔም እንደዚህ ፈጣን ነበር ማለት ነው። ከሆነ ዘመን በኋላ።
አሁን የጀዋር መሐመድን መጽሐፍ ስንት እትም ትጠብቃለህ?
48ኛ እትም የሚል ሊወጣው እንደሚችል እንገምታለን።
በእርግጠኝነት። ሙዚቃ ላይ እኔ ተመችቶኛል ብሎ ነበር ከጀርባ፣ ትዝ ይላል።
ወደፊት ለማየት ነው።
ወደፊት አምጥቶ ለማየት ነው። አይመችም አልታይም ብለን።
ወደፊት ለዛ።
ማቲ።
እንዴት ነህ?
እንዴት ነህ?
አለን አለን።
አለን አለን። ቆየን ከተገናኘን።
ቆየን 6 ቀን፣ ሰባተኛ ዛሬ።
እንደተለመደው ነው አይደል?
እንደተለመደው ነው።
ዜናዎቻችን አሉ፣ reaction ቪዲዮ አለ፣ ሙዚቃዎች፣ ፊልሞች፣ ፊልም፣ አዎ፣ የሚጠበቀው ፊልም አለ።
የሚጠበቀው ፊልም አለ።
ትዝታ ቀስቃሹ።
የሳምንቱ ታላቅ ፊልም በለው እኮ አሁን እያደረግን ያለው ነው።
ታላቁ ፊልም፣ አዎ፣ ድሮ የኢትዮጵያ ቴሌቪዥን ላይ ማታ ማታ ምናየው አይደለ?
ቅዳሜ ማታ ቅዳሜ ማታ እንግሊዝኛ ዜና ካለቀ በኋላ ታላቅ ፊልም ጠብቀ ዛሬ ማን ከዛ እሁድ ጠዋት ደግሞ ከጓደኞች ጋር ቁጭ ብለህ ታወራለህ እሱን።
ሳምንቱ ታላቅ ፊልም። አሁን ወደ 7 ሰዓት አምጥተነዋል።
ስለሰራው
የሳምንቱ ታላቅ ፊልም።
የእኛም ቅዳሜ ነው።
ታላቅ ፊልም ላይ ትዝታ አለ ይቤ? ትልቅ ነበርኩ አልፈዋል።
አልፎ አልፎታል። የዛኔ ፊልም የሚያይበት አልነበረም ነው እንጂ።
የዛኔ ወጥሮ መስራት ነው።
የሳምንቱ ታላቅ ፊልም ግን በጣም ብዙ ትውስታ የነበሩ።
ሳምንቱ እንግዲህ ብዙ ነገሮች ተከናውነዋል። ያው እንደተለመደው ሰብሰብ አድርገን ነው የምናወራው፣ የራሳችንንም ሀሳብ እየጨመርን። በአሁኑ ምን ምን አለ የሚለውን እስቲ ጀምርልን።
በአሁኑ የመጀመሪያ የያዝነው የተወዳጁ አርቲስት መሰረት መብራቴ ሽልማት ተሸልማለች።
እንደለመደችው።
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 ጠራርጋለች። የእሷ ነው የመጀመሪያ ያለን ወሬ። ለሰራችው ስራ ሽልማት አግኝታለች።
መሲ ብዙ የበጎ አድራጎት ድርጅቶች ላይ ትሳተፋለች እና እዚህ ኢትዮጵያ ውስጥም ብዙ የበጎ አድራጎት ሽልማት ተበርክቶላታል። በተለይ ከልብ ህሙማን ጋር በተያያዘ ብዙ ስራዎችን ሰርታለች። አሁን ደግሞ ወደ አሜሪካን ሀገር የተዘጋጀ አንድ የሽልማት ዝግጅት ላይ ለመሲ ታላቅ ሽልማት ተበርክቶላታል። እሷም በጣም ደስ ብሏት ፌስቡክ ገጿ ላይ አጋርታለች። ፈጣሪዋን አመስግናለች፣ ሁሉንም አመስግናለች። እና ሽልማቱ እንግዲህ ያው ላረገችው አስተዋጽኦ ነው፣ ለልብ ህሙማን ማዕከል ላረገችው አስተዋጽኦ ነው። ከዚህ በፊትም
የልብ ህሙማን ላይ እንደውም ይሄ የልብ ህሙማን የሚለው ሲነሳ በራሱ መሰረት መብራቴ አብራ ነው የምትነሳው።
ህጻናቶቹ ጋር በተለይ። እና ይሄ ፕሮግራም የተዘጋጀው ሎስ አንጀለስ City Council እና US African Institute በጋራ ባዘጋጁት ነው። Humanitarian Award የተሰኘ የሽልማት ስነ ስርዓት ነው። ሌሎቹም አርቲስቶች ደግሞ እንደዚህ አይነት ፈለጎችን እየተከተሉ ከኢትዮጵያ አልፎ ወደ አሜሪካን ሀገር ድረስ ሄዶ ሽልማት ሲበረከትላቸው ደስ ይላል። ያው የሚበረታታ ሀሳብ ነው።
አዎ፣ መልካም ላረጉ ሁሉ መልካም ሽልማት ይገባቸዋል። እሷም ጥሩ ሰርታለች። ከዚህም በኋላ መለመዱም ጥሩ ነው። ማበረታታት፣ የሰራውን ጥሩ ያደረገውን ሰው መልካም ሰርተሃል፣ ጥሩ ሰርተሃል ብሎ ማበረታታትም የሚገባ ነገር ስለሆነ ስለሸለማችሁልንም እናመሰግናለን፣ ስለሰራሽልንም እናመሰግናለን።
አዎ፣ እሷም አመስግናለች፣ ፈጣሪዋን አመስግናለች፣ የሽልማቶቹን አካል አመስግናለች፣ ሙሉ የኢትዮጵያ ሕዝብም አመስግናለች በፌስቡክ ገጿ ላይ በጻፈችው ጽሁፍ። ሌላኛው መረጃችን ደግሞ ፖለቲከኛ ጀዋር መሐመድ አዲስ መጽሐፍ ሊያወጣ ነው የሚል ዜና ተናፍሷል ሰሞኑን በሰፊው።
አልጸጸትም እሱ።
አልጸጸት በማውጣቱ ነው የማትጸጸተው?
በማውጣቱ አልጸጸትም።
አልጸጸትም የሚል ርዕስ የተሰጠው መጽሐፍ ነው። በአማርኛና በኦሮምኛ ቋንቋ የሚወጣው መጽሐፉ ራሱ ጀዋር መሐመድ የጻፈው መጽሐፍ ነው። እንግዲህ ይታወቃል። በተለይ በኢትዮጵያ ፖለቲካ ውስጥ ትልቅ ስም ያለው ሰው ነው ጀዋር መሐመድ። ምን አሰብኩኝ መሰለን፣ የእሱ interview ዎች ዩቲዩብ ላይ ሲለቀቁ ካያቸው በአንድ night እስከ ሚሊየን ይገባሉ። ከዚህ በፊት ሌላ ሚዲያ ላይ ቀርቦ ነበርና በአንድ ቀን 1 ሚሊዮን እይታ ነበር የነበረውና መጽሐፉ ስንት ሺህ ኮፒ ሊሸጥ ይችላል የሚል ሀሳብ ነው እኔ አሁን አይምሮዬ ውስጥ ያለው።
ባለፈው ያወራነት የዚህ የሁለተኛ እትም ሶስተኛ እትም የሚባለው ሀሳብ የሚባለው 48ኛ እትም የሚል ሊወጣው እንደሚችል እንገምታለን።
የሚባለው ሀሳብ
አልጸጸትም በሚል ርዕስ ነው የታተመው። በአማርኛና በኦሮምኛ ነው የቀረበው። ብዙ አንባቢያን እንደሚኖሩት፣ በዚህ በፖለቲካ ውስጥ ደግሞ ብዙ ተጽዕኖ የፈጠረ ሰው ስለሆነ ብዙ አንባቢያን ይኖሩታል። የተለየም ነገር እናገኝበታለን ብዬ አስባለሁ።
የተለየ ነገር ይገኝበታል። ግን አሁን በአጭሩ የሆነ ጊዜ ላይ ምን ስናወራ ነበር እዚሁ ፕሮግራም ላይ እናንተ፣ መጽሐፍ አንዴ ተመረቀ ወይም ታተመ የሚለውን ዜና ከተነገረ በኋላ ሁለተኛ እትም ሶስተኛ እትም ወጣ የሚባለው እንደ ድሮ ቀርቷል አሁን ላይ እየተባለ ነበር። ገዢውም በጣም አናሳ ሆኗል። የወረቀቱም የሁሉ ነገር መወደድ ማለት ነው። አሁን የጀዋር መሐመድን መጽሐፍ ስንት እትም ትጠብቃለህ አንተ?
እትም በነገራችን ላይ ብዙ ጊዜ ሁለተኛ እትም ሶስተኛ እትም የሚያስብለው ገዢ አይኖርም ተብሎ ስለሚታሰብ ትንሽ ካሳተምክ እትሙ ብዙ እትም የሚባለው ሶስተኛ አራተኛ የሚለው እየበዛ ይሄዳል። ግን ገዢ ይኖራል ብለህ ካሰብክ ደግሞ አንዴ ብዙ ካሳተምክ ሶስተኛ እትም ላይ ግን መጽሐፎቹ 300 ሺህ 400 ሺህ ተሽጠው ሊሆን ይችላል። መጽሐፎቹ ግን እትሙ
በአንዴ ግን 300 400 ሺህ ማሳተም ይከብዳል። ያው የተወሰነ ግን ብቻ በጣም ብዙ አንባቢያን ይኖራል ብዬ አስባለሁ። ካሁኑ social media ላይ በቃ የተመላለሰ ነው። መች ነው የሚመረቀው፣ መች ነው የሚወጣው የሚሉ ጥያቄዎች ነበሩና ርዕሱ ደግሞ አልጸጸትም ይላል።
ጥያቄ ያስነሳል።
ጥያቄ
ያስነሳል። እና ምንድነው ሊለን የፈለገው፣ ምን ምን አካቷል የሚሉት ነገሮች በጣም ትኩረትን የሳቡ ወሬዎች ናቸው።
ወሬዎች ናቸው። ምን ትላለህ ይቤ?
ትጸጸታለህ?
ትጸጸታለህ አንተ?
አንተ ባለፈውም ተመችቶኛል ብሏል።
ካነበበ በኋላ አይጸጸትም።
ጸጸት የለብህም በዛ ጉዳይ።
እንግዲህ እስኪ መጽሐፉ ይውጣ፣ በቅርቡ ይመረቃል የተባለው ይሄ መጽሐፍ ከተመረቀ በኋላ ደግሞ እኛም ካገኘነው አንብበን ደግሞ ያለውን ነገር እናደርሳለን፣ እናወራበታለን። እኛም እንጸጸታለን ወይስ አንጸጸትም በማንበባችን የሚለው
ጸጸት ላይ ነን ዛሬ። ከዛ ውጭ ሶስተኛ ያገኘነው ደግሞ የመዝናኛ ጉዳይ አርቲስት ማህሙድ አህመድ በምስጋና ዝግጅቱ ላይ የ15 ሚሊዮን ብር
ወደዛ የሚጠጋው ጋሽ ማህሙድ የዛሬ ሳምንት አንስተናል አይደል? አሜሪካን ሀገር ትልቅ ዝግጅት እንደተዘጋጀለት ከዚህ በኋላ ከመድረክ ሊሸኝ እንደሆነ ስራዎችን የሙዚቃ ስራዎችን ለመጨረሻ ጊዜ እንደሚሰናበት ከህዝቡ ገልጸን ነበረ። አሜሪካን ሀገር ትልቅ ዝግጅት ተዘጋጅቷል። ኢትዮጵያም ደግሞ ጥር ላይ ትልቅ ዝግጅት እንደተዘጋጀ ተናግረን ነበርና አሁን ላይ አሜሪካን ሀገር ቀድሞ ትኬት እንዳለቀ አውርተናል አይደል? ያ ትኬት የገቡበት ህዝቡ የገቡበት ብር እንዳለ ተደምሮ አጠቃላይ ወደ 15 ሚሊዮን ብር ጋሽ ማህሙድ ቀሪ ህይወቱን እንዲኖርበት የጡረታ ገንዘቡ እንዲሆን አበርክተውለታልና በጣም ደስ የሚያሰኝ ዜና ነው ዛሬ ይዘን የመጣ ነው። የጋሽ ማህሙድ እንግዲህ በየሳምንቱ ርዕሰ ጉዳይ ነው አሁን ላይ።
እሱም የዚህ የማጠቃለያ ስራው ላይ ነው ያለው። ከዚህ ከሙዚቃ ጋር የተገናኙ ነገሮችን የመዝጊያ ስራዎችን ነው እየሰራ ያለው። ባለፈው እንዳሉ መጽሐፎች ምናምን እንደዚህ አይነት ነገር ሀሳቦች ታስበዋል። ደግሞ ተመልካቾቹም የሙዚቃ አድናቂዎቹም ደግሞ ይህንን ነገር ማድረጋቸው ደግሞ በጣም ደስ የሚል ነገር ነው። ከዚህ በኋላ ክለብ ወጥቶ አይሰራም። ከሙዚቃ ጋር የተገናኙት ነገሮች ብዙ በገቢ ደረጃ ላይ ያስገኙለት ይችላሉ። ስለዚህ ይህንን እሱን ድጋፍ ለማድረግ ወይም ደግሞ በእድሜ መጨረሻው በስተርጅናው ደግሞ የሆነ ገቢ ይዞ ቢያንስ ህይወቱን የሚያስተዳድርበት ነገር ደግሞ መኖሩ በጣም ደስ የሚል ነገር ነው። ለሌሎቻችንም ማድረግ እንዳለብን የሚሰማኝ ነገር ነው።
አዎ በጣም ደስ ይላል። እዛ እሱን አክብረው ከገቡት ሰዎች በተጨማሪ ደግሞ ዝግጅቱ ተቀርጾ በአንድ ሚዲያ ላይ ዩቲዩብ ላይ ተላልፎ ነበርና ከዛ የዩቲዩብ ገቢ የተገኘውም ገንዘብ ቀጥታ ለጋሽ ማህሙድ ነው የተበረከተው። ይህም በጣም የሚያስደስት ዜና ነውና አጠቃላይ ከዩቲዩብ ጋር ተጨምሮ ወደ 15 ሚሊዮን ብር ነው ለጋሽ ማህሙድ የተበረከተው። ይህንንም የተተመነለትን ገንዘብ ከተቀመጠለት ባንክ ሄዶ በየወሩ እንደ ጡረታ እየወሰደ እንደሚጠቀም ነው የተገለጸው። አንዴ አይደለም 15 ሚሊዮኑ።
ስለዚህ በየጊዜው እየተቆረጠ የሚወጣ
በየጊዜው 15 ሚሊዮኑ በሱ ስም አለ። ግን በየጊዜው ለምሳሌ መቶ መቶ ሺህ ሊሆን ይችላል በየወሩ የሚያወጣው፣ እሱን እየሄደ በየወሩ እያወጣ እንዲጠቀምበት እንደ ደሞዝ ማለት ነው። አሁን እሱ ምንም ቢሰራም ሙዚቃ ቢለቅ ባይለቅ ሌሎች ስራዎችን ቢኖሩትም ባይኖሩትም ግን ደግሞ ከጥበብ አፍቃሪያን የተሰጠው ስጦታ ነውና በየወሩ እየሄደ ደግሞ የጡረታ ገንዘቡን እንዲወስድ አሁን ደግሞ እንደዚህ ሲያዩ ሌሎችም እንደዚሁ ለጥበቡ ያላቸውን ነገር እያሳደጉ ይሄዳሉ። ለካ እውነትም ህዝብ ሀብቴ ህዝብ ነው ይላል አይደል? የጥበብ ሰው።
እኔ ራሱ ህዝብ ነው እንጂ እንደምታውቀው ነው።
አንተ ህዝብ ነው
እንደባለፈው እንዳልኩ diamond ነው የምለብሰው። እኔ ግን
አንተ የሰፈር ሰው
ጎረቤት ነው። እኔ ሀብቴ
ጎረቤት ነው ሀብቴ። እና እንደዚህ አይነት ነገር መበርከቱ ደስ ይላል። አንደኛ ነገር እሱን ሊያስደስተው የሚችለው መዘጋጀቱ ነው።
የመዝጊያውን ኮንሰርትም እንዲሁ በጉጉት እየጠበቀ ነው ህዝቡ። ስለዚህ የተሻለ ነገር ይኖራል ብለን እናስባለን።
እናስባለን። እንግዲህ ደስ የሚል ነገር ነው። ሌላው ከዚሁ ከሙዚቃ ጋር የነ ይቤ ዘፈን የነ ይቤ ዘመን ዘፈን አለ አንድ።
ይቤ ሁሉም ላይ አልነበርኩም።
ይቤ ሁሉም ላይ አልነበርኩም ነው የሚለው።
እሺ ሰሞኑን የዳዊት ጽጌስ ላይ ያልነበርክ ወይ? የለውም ነው የሚለው።
ቀናሽ ወይ አሁን አሁን ተሰማሽ ወይ የሚል ዘፈን ታውቀዋለህ? ግጥም ነው ያልኩህ፣ ለዜማ አይደለም። ይቅርታ።
አሁን ያልኩት ግጥም ነው።
ቀናሽ ወይ የሚለውን አንተ አይደለም እንዴ? እሷን
ሴቷን ነው ያልነው።
ተጋብዛል እንዴ?
ቀና ወይ ተብሏል።
ቀና ወይ ተብሏል።
ኳሪ ምናምን አክብረንበታል።
እኮ የዘመናችሁ ነው ያልነው እኮ እኛ።
ፓሪ ምናምን አክብረንበታል።
ቀላል ሰው መስሎናል።
ቀላል። ሄኖክ ዕቁበ ሚካኤል ይባላልና ይሄ ዘፈን በጣም ዝነኛ ሆኖለታል። ዩቲዩብ ላይ በብዙ ሚሊዮን የታየው፣ እስካሁን ደግሞ በተለይ ቲክቶክ ላይ እስካሁን ሰዎች ቪዲዮ ይሰሩበታል። ሰሞኑን እንደውም የቆየ ሙዚቃም አይመስልም።
የቆየ ሙዚቃም አይመስልም።
ሰሞኑን አንድ ልጅ ሰርቶበት አይቼ በጣም እየገረመኝ ነበረ። ኩላሊት ሰጥቷት ከዛ በኋላ ከተጋቡ በኋላ እንደገና ከዳችኝ የሚል ነገር የ social media ላይ በጣም ተሰምቷል። ሰሞኑን አይደል? ሰምቷል ይቤ? አዎ። እና
ይቤ እንኳ ጋብዞ ነው ጋብዞ ነው የተበላው።
እሱ ልጅ ኩላሊቴን ከሰጧት በኋላ ክዳኛለች ብሎ social media ላይ ካወራ በኋላ ትላንትና በዚህ ሙዚቃ ቀናሽ ወይ አሁን አሁን ተሰማሽ ብሎ ሲጨፍር አየሁትና ወጥቶ ራፕ እያደረገ ነበር። ዳርዳር የምንላችሁ በአልበም ሊመጣ እንደሆነ ተሰምቷል።
12 ሙዚቃና አራት የሙዚቃ ክሊፖችን ይዟል ተብሏል። ይሄ ነገር እየተለመደ መጥቷል። አልበም ሲሰራ ከአልበም ውስጥ የተመረጡ የሆኑ ሙዚቃዎችን
ቀድሞ ይሰራሉ። አራት አራት ክሊፖች
ይሰራና አንድ አብሮ ይለቀቃል እንጂ ድሮ አልበም በቃ ኦዲዮ ብቻ ነበር።
ኦዲዮ ብቻ ነበር።
ከዛ ከተወደደና የሆነ አንዱ ሙዚቃ ከተወደደ ከሆነ ጊዜ በኋላ ክሊፕ ትሰራለታለህ ወይም የሙዚቃ ቪዲዮ ትሰራለታለህ ነበር። አሁን ግን ቀድሞ እየተሰሩ የሆኑ የተመረጡ ሙዚቃዎች ወይም የአልበሙ መጠሪያ የሆኑትን ሙዚቃዎች እንትን ሰርተውላቸው የሙዚቃ ቪዲዮ ሰርተውላቸው ይለቋቸዋል።
ቬሮኒካም ከዚህ በፊት አልበሟን ስታስመርቅ አራት ነው ሶስት አካባቢ ሙዚቃዎችን በአልበም በክሊፕ ሰርታ ነው። አሜሪካ ነገር ሁለት ሙዚቃዎችን፣ አዲስ አበባ እንደዛው አንድ ሙዚቃ ሰርታ ነው የመጣችውና ቀድመ አራት ወይም ሶስት ከአልበም ውስጥ ቪዲዮ ትሰራና እዛው ህዝቡ ሳይቀዘቅዝ ድባቡ እንዳለ ከስር ከስር በቪዲዮ ታደርሳቸዋለህ። እይታውም ጥሩ ይሆናል። እንደዚህ አይነት ነገር ሲኖር
በጣም ጥሩ ይሆናል። በቅንብርም ደግሞ ኪሩቤል ተስፋዬ ሙዚቃውን በጥሩ ሁኔታ አቀናብሮታል። ኪሩቤል ያው በደንብ
ልዑል ሲሳይ ከልዑል ሲሳይ አልበም ጋር በጣም ጥሩ ስራ ሰርቷል።
የልዑል ሲሳይም ጋር በደንብ ያው አሁን በተለይ ሙዚቃ ስንጋብዝ ይሄ የፕሮግራማችን አካል የሆነው ጋር ሙዚቃ ምናምን በምንጋብዝበት ሰዓት በተደጋጋሚ ከምንጠራቸው ሰዎች ውስጥ ነው ኪሩቤል እና
ኪሩቤል። እንዳልኩ ቲክቶክ ላይ የተለያዩ ማህበራዊ ሚዲያዎች ላይ የሚጠቀሙትን ሙዚቃ አብዛኛው ጊዜ አሁን አልበም ሲወጣ እንደዚህ አይነት አልበም ነው የሚሆነው ወይስ ምን አይነት ስራ ነው ሊሆን የሚችለው የሚሉ ነገሮችን ስላየው ነው ፌስቡክ ላይ። እና ይሄኛው አልበም ግን በማህበራዊ ህይወት ላይ ያጠነጠኑ ስራዎች ይኖሩታል ብሎ ነው የተናገረው መግለጫውን ሲሰጥ። ታህሳስ 15 ደግሞ ሙሉ አልበሙን ከቪዲዮ ክሊፕ ጋር እንደሚለቀው ተናግሯል። በትላንትናው ዕለት ግን አንድ ከአልበም ውስጥ አንድ ቪዲዮ ለቋል።
አንድ ቪዲዮ ለቋል። አዎ፣ እሱም በጣም አሪፍ ሙዚቃ ነው የተለቀቀው። ስለዚህ የቀሩትን 12 ሙዚቃዎች 15 እንሰማቸውና እኛ ከታህሳስ 15 በኋላ ባለው ፕሮግራማችን ደግሞ ስንመለስ የቀናሽ ወይን ሌሎች የአልበም ስራዎች ለተመልካቾቻችን
ታህሳስ በራሱ የዩቲዩብ ቻናል ላይ ነው የሚለቀቀው። ሄኖክ ዕቁባ ሚካኤል የተሰኘ የዩቲዩብ ቻናል ላይ ትላንት የተለቀቀውን አንዱን የሙዚቃ ቪዲዮ እዩለት። ሌላውን ደግሞ ታህሳስ 15 ሙዚቃ ነው ዛሬ አብዛኛው ዜናዎቻችን።
እንገናኝ።
የደጋ ሰው የተሰኘ ቆንጆ አልበም ወጥቶ ነበር። ከወራት አመት አካባቢ ሆነዋል። አመት አይሆንም አይደል? ወራት የማርያም አልበም ጥሩ አልበም ነው። በጣም
ጥሩ አልበም ነው። ቅንብሩ ምናምን ይሄ ከፍ ባለ ደረጃ የተሰራ ነው። እንደውም የሆኑ ክሊፖችም ነበሩት። የያሬድ የሙዚቃ ትምህርት ቤት አስተማሪዎች ምናምን ናቸው ብዙዎቹ የተሳተፉበትና በሙሉ ባንድ የተሰራ
እነሱን የተሳተፉበት ቅንብሩንም የሰራው ኢዩኤል ነው፣ ባለቤቷ ነው። እሱም ደግሞ የያሬድ ሙዚቃ ትምህርት ቤት መምህር ነው። ቆንጆ ስራ ነው የተሰራው። እሱም እንደዚሁ ግጥም ዜማዎች ላይ መሳተፍ፣ እንደዚሁ ሙዚቃ ቅንብር ላይ መሳተፍ ስራዎች ስለነበሩት ከዚህ በፊት፣ የእሷን ግን ሙሉ አልበሙን በሚገርም ሁኔታ ነው የሰራው። ከሰባት ሀገራት የተውጣጡ የሙዚቃ ባለሙያዎች የተሳተፉበት አልበምም ነው። የማ አልበም የተለያዩ award ኦች ላይም እጩ ሆኖ ነበረ። እንደውም ባሏ ኢዩኤል የጉማ award ላይም ወስዷል። አዎ፣ በምርጥ soundtrack ቅንብር ወስዷል።
በዚህ በሙሉ አልበም ደረጃም ከዚህ የቅንብሩ የውጭ ሀገር ዜጎች ምናምን ተሳትፈውበታል። የቅንብር quality ውም በጣም ከፍ ያለ ነበር። ከዛ ውጭ ደግሞ ይሄ ሙሉ አልበም በሚባል ደረጃ አሁን እኛ ጋር ሙሉ አልበምን ብለህ ትንሽ የሙዚቃ መሳሪያዎችን ተጠቅመህ ከዛ ሙሉ አልበም ተብሎ ይመጣል እና ይሄኛው በጣም ይሄ ትንሽ የሚገቡ sound ኦች እንኳን ሳይቀር በራሱ ያንን ድምጽ ማውጣት ባለበት መሳሪያ ተጠቅመው ነው የሰሩትና የተሻለ quality ያለው ሙዚቃ ነበር።
እንደዛ ነው የወጣው። አሁን ላይ ደግሞ በፈረንሳይ ሀገር በሲዲ ታትሟል ሙሉ የደጋ ሰው አልበም። ከቅርብ ጊዜ ወዲህ ቀርቷል አይደል? በተለይ ኦንላይን ላይ ነው አብዛኞቹ ሙዚቃዎች የሚለቀቁት ይመስለኛል። 2009 አካባቢ የቴዲ አፍሮ ኢትዮጵያ አልበም ነው በሲዲ ታትሞ ከዛ በኋላ እየተቀዛቀዘ መጥቷል። እሱ በጣም በመላው ኢትዮጵያ ተሽጦ ነበር እንደዚህ በሲዲ ታትሞ
መንገድ ላይ ራሱ ስትሄድ እኮ እንደዚህ ተይዞ
ተይዞ ነበር ላይ መጽሐፍ እንደሚሸጠው አይደል?
ይቤም የሆነ ቦታ አይቼዋለሁ።
ይቤ ያዳምጣል ብለህ ነው እንደዚህ አይነት ሙዚቃ?
ቀናሽ
ቀናሽ ላይ ነው ይቤ። እና አሁን በሲዲ ታትሞ አንድ ጊዜ የጉማ award ላይ አግኝቼ እያወራኋት ነበር። እሷንም interview አድርጊያት ነበርና ሙዚቃን በቪዲዮ ክሊፕ ሳይሆን እንደ ሙዚቃነቱ አንድ ሙዚቃን ቁጭ ብዬ አንድ ሰው ቁጭ ብሎ ሙዚቃውን ብቻ ግጥምና ዜማውን ብቻ ሰምቶ መውደድ ነው ያለበት፣ ያኔ ነው ሙዚቃ መባል ያለበት ብላኛለች። ለምንድነው በቪዲዮ ክሊፕ የማትመጪው ብዬ ስጠይቃት ማለት ነው። እና ቪዲዮ ክሊፕ አላስብም፣ የኔም ደግሞ philosophy ሙዚቃን እንደ ሙዚቃነቱ ቁጭ ተብሎ ሲሰማ ነው። የሆነ አጋዥ ነገር የለውም። አሁን ቪዲዮ ስታየው አጋዥ ነገር የለውም።
ስለዚህ ሙዚቃውን
እንድትወደው የሚያደርግ እሱ ነው።
እንድትል የሚያደርግሃል፣ ጠላሁትም እንድትል ያደርግሃል በራሱ።
እንደዛ እያለች ነበርና ይህንን አንድ ቪዲዮ ስታይ ቁጭ ብለህ ቪዲዮን ወደ ልታይ ትችላለህ።
ከዛ ሙዚቃውን ትወደዋለህ። የቪዲዮ ተጽዕኖ
ይኖራል። አንዳንድ ቪዲዮዎች አሉ ታሪክ ራሳቸው ታሪኩን የሚናገሩ፣ ምንም ሙዚቃው እንኳን ባይገባ ቪዲዮ ቁጭ አድርጎ ይነግራል ታሪኩን እያንዳንዱን፣ እና እሱን ለማየት ብለህ ሙዚቃውን ትሰማዋለህ። ግን ያንን ሙዚቃ ብቻውን ያለምንም ቪዲዮ የምትሰማው ከሆነ ቁጭ ብለህ ያ ሰው ተሳክቶለታል
ተሳክቶለታል። አንዳንድ ሙዚቃዎች ደግሞ እኮ ምስል ባይሰራላቸው የምትላቸው ደግሞ ሙዚቃዎች በሬዲዮ ምናምን ሰምታቸው የሆነ ሰው ልክ የሬዲዮ ጋዜጠኞች በምስል የምትጠብቃቸው አይነት ይሆንብህና በድምፁን ወይም ደግሞ የሙዚቃውን ብቻ ሰምተኸው በቃ በጣም ጥሩ ሙዚቃ ነው ብለህ ክሊፕ ተሰርቶለት ሲመጣ
ሙዚቃዎች አሉ። ክሊፕ ተሰርቶለት ሲመጣ ደግሞ የጠበቅከው አይሆንም።
አይሆንም እና ሙዚቃው የነጮች እጅ ስላለበት ለእነሱም እንዲቀርብ አድርገው የሰሩት ይመስለኛል።
ምነው በቀረ ትላለህ። እነሱም ተሳትፏል። ግን ብዙ ነው የሰራው ኢዩኤል፣ ብዙ ነው የሰራው።
ወደ በጣም ከጂጂ ጋር ብዙ ሰው አመሳስሏል።
አመሳስለውታል። ትዝ ስላለኝ ነው ይሄን ሳነሳና ኤልያስ መልካ ደግሞ 47ኛ ዓመቱ በዚህ ሳምንት ተከብሮለታል። 47 ዓመት ሞልቶታል። በህይወት ባይኖርም ግን የእሱ አድናቂዎች ወዳጆቹ ፌስቡክም ገጽ አለው፣ የኤልያስ መልካ አድናቂዎች የሚል ገጽ አለ። እዛ ገጽ ላይ ያሉ ልጆች ተሰባስበው ልደቱን አክብረውለታል። በሱ ስም የተለያዩ ነገሮችን አድርገዋል። 47 ዓመት ሞልቶታል። አሁን በህይወት ቢኖር ኖሮ ኤልያስ መልካ። ሌላኛው ፈንድቃ በሀያት ሪጀንሲ ስራ መጀመሩ ተሰምቷል። ፈንድቃ የባህል ምሽት ቤት።
ፈንድቃ ካዛንቺስ ነበር።
ካዛንቺስ ነበር።
መላኩ ካዛንቺስ ነበር። ብዙ ሰው በተለይ ደግሞ የውጭ ዜጎች በጣም የሚገቡበት ቦታ ነበረ። ፈንድቃ እንደ ሙዚቃ እንደሚደመጥበትን ቦታ አልነበረም። ፈንድቃ የባህል ማዕከል ነው የሚባለው። ብዙ ነገሮችን ነው የምታይበት። የስዕል ጋላሪ ያለው፣ ሙዚቃ አለው፣ library አለው፣ ራሱ
የ stage ኡ ለየብቻ የተደረደሩ
እነሱ በመጽሐፍቶችም አሉትና
አብዛኛው ደንበኞቹ ደግሞ የውጭ ዜጎች ናቸው።
የውጭ ዜጎች ናቸው። ቤቱም አሰራሩ ምኑም ስታየው በቃ ይሄ በሴራሚክ የተለጠፈ ምናምን አይደለም፣ በጭቃ የተሰሩ የሆኑ art ኦች ምናምን ተንጠልጥለዋል። በቆርኪ በምናምን እንደዚህ እኛ በእኛ የምንጠቀምባቸው ሰፈራችን ውስጥ የሚገኙ ቁሳቁሶችን ተጠቅሞ ነው ቤቱን የሰራውና ብዙ
ካዛንቺስ አካባቢ ግን 30 ዓመታት እንደሆኑ ታስታውሳለህ? ታውቃለህ?
ከገባ
ካዛንቺስ ስራ ከጀመረ እዛ አካባቢ 30 ዓመት።
30 ዓመት ከዛ
አንድ ራሱን የቻለ ቅርስ ነው። ለ30 ዓመታት የኢትዮጵያን ባህል ሲያስተዋውቅ ጭፈራዎች፣ ሙዚቃዎች፣ የተለያዩ መጽሐፍቶች አሉ። ታሪኮችን ሲያስተዋውቅ ከአልባሳት ጀምሮ የተደረደሩ ቦታዎች አሉት። ፈንድቃ ከላይ የምታያቸው ነገሮችና ለ30 ዓመታት ነው ካዛንቺስ ላይ የቆየው
ሲሰራ የነበረው። ካዛንቺስ አካባቢ ብዙ ይሄ የአዝማሪ ቤቶችም ነበሩ። እንደውም የሆነ ጊዜ በዚህ በመልሶ ማልማት ምናምን በሚለው እንትን ይፈርሳል እየተባለ ብዙ እንትን ነበረ፣
ብዙ ሲወራ ነበረ። እሱም እንደውም እንዳይፈርስ ብዙ ትግል አድርጓል።
አድርጓል።
ሌላ ቦታም ይሰጥ ቢባልም ይሄኛው እንደ ቅርስ እዛው ላይ ገነባበታለሁ ሲል ነበረ።
እዛው ላይ ይሰራበታል፣
ነገር ግን ያው አልሆነም። እሱም ደግሞ ተስማምቶ ቤቱ ተነስቷል። ሌላ ቦታ ተሰጥቶታል ይመስለኛል። ሌላ ቦታ እንዲገነባ ተሰጥቶታል። ግን ደግሞ እስከዛው ድረስ ባህሌን እያስተዋወቅኩ እቆያለሁ በሚል ሀያት ሪጀንሲ ሆቴል ውስጥ ፈንድቃ በአዲስ መልክ ስራ ጀምሯል። ያሳለፍነው ሰኞ ዕለት ነው የጀመረው።
ያሳለፍነው ሰኞ ዕለት ጀምሯል። በጣም ብዙ ሰው ነበር። ምናልባት ቪዲዮን ለተመልካቾቻችን እናሳያለን። በጣም ብዙ ሰው ነበር የነበረው። ከዚህ በፊትም እንዳወራ ነው ብዙዎቹ የውጭ ዜጎች ናቸው። ሰፊ ቦታ ነው አሁን ያገኘው። በጣም ብዙ ሰው ነው ያለው። ብዙዎቹ ደግሞ ነጮች ናቸው። እንደተጠበቀው ቤቱ ፈርሷል ተብሎ ብዙ የጎደለበት ሰው አልነበረም።
አብዛኞቹ ነጮች ናቸው። አልነበረም። እሱም ደግሞ ከኢትዮጵያ ውጪ የተለያዩ ሀገራቶች በመዞር ያሳያል፣ ባህሎቻችንን ያሳያል። አብዛኛውን ጊዜ ካየው የባህል ልብሶችን ነው የሚያዘወትረው። ለየት ያለ ነው። ምን የጭፈራ ስልቱ
ከቁጥር ውጭ መሆን ፈልጋለሁ ብሎ የሚያስብ ሰው ነው። ይሄ ቁጥር የሚባል ነገር አለ። ውዝዋዜ ስትሰራ የሆነ እኩል እንድትሄድ የሆነ ያክል ቦታ ሲቀየር እኩል እንድትቀይር በሆነ ቁጥር አራት አራት እያልክ የምትሄደው የቁጥር አካሄድ አለና እሱን አልፈልግም ነው የሚለው። በቃ ከዛ ውጭ ነው። የሆነ እንደዚህ ካለ የሆነ ሰዓት ላይ ወደ ኋላ ታጥፋል ምናምን።
ሌሎችን ባህሎች ማስተዋወቁ፣ library ው፣ የኢትዮጵያ እያንዳንዱ ነገሮች፣ ከዛን ከፈንድቃ ደግሞ ካዛንቺስ ካለው የምወድለት አንድ ክፍል አለችው። ካለችው ትንሽ ቤት ናት፣ ብዙ ትልቅ ቤት የሚባል አይደለም። ካለው ቤት ውስጥ የስዕል አውደ ርዕይ የሚታይበት ቤት አለ።
የስዕል አውደ ርዕዩ የሚታየው ደግሞ በነፃ ነው።
በነፃ ነው። ማንኛውም ሰዓሊ በተለይ ጀማሪም ሆነ የቆየም ይሁን በነፃ ይገባል።
ተመርጠው
ወረፋ እያስያዘ ፈንድቃ ውስጥ ሄደ የስዕል አውደ ርዕይ ታያለህ።
ስትሄድ አንድ ቦታ ለሆነ ነገር ብቻ አትሄድም ነው። ለዛ ነው የባህል ማዕከልም የሚለውን ስያሜ የወሰደው። ለዛ ነው ለአንድ ነገር አትሄድም ወይ እንደ ክለብ ሙዚቃ ለመስማት አትሄድም፣ ጋላሪ ብቻ ነው ብለህ አትሄድም፣ እንደ library ልታነብበትም አትሄድም።
አትሄድም።
ሁሉንም ነገር በአንድ ቦታ የምታገኝበት ቦታ ስለሆነ ነው። ስላልተዘጋ
ለበጎ ነው። እስቲ እንግዲህ አሁን ደግሞ ወደ ሀያት ሪጀንሲ ዞራ የተሰጠው ቦታ አለ እንደሰማነው ከሆነ ያንን የተሰጠውን ቦታ ደግሞ ገንብቶበት ራሱ ነው ፈንድቃን።
ተመሳሳይ ነው በነገራችን ላይ።
የሀያት ሪጀንሲውን አይተኸዋል?
የሀያት ሪጀንሲው ከዛኛው ከካዛንቺስ ከነበረው ጋር ተመሳሳይ
የስዕል አውደ ርዕይ አለው። የስዕል አውደ ርዕይ ቦታ
የስዕል አውደ ርዕይ ቦታ እንዳለ ወደ እሱ ስትገባ፣ ወደ ፈንድቃ ስትገባ ኮሪደሮቹ ምናምን ምናምን ላይ በጣም ብዙ የነበሩ ስዕሎች እንዳለ ተሰቅለዋል እና ያንን እያየ ነው ወደሱ የምትገባው። ከዛ ውጭ ግን stage ኡ መጽሐፎቹ ምናምን እዛ የነበሩት
Stage ኡን አይቼዋለሁ፣ በቪዲዮ ነው ያየሁት። ሲመረቅ live እያስተላለፈው ነበር እሱም እና ብዙ ሰው ነው ያለው እንዳልከው ሙሉ ነው በቃ እዛ ያለው እንዳለ አለ። የስዕሉ ቅር ያለኝ የስዕሉ ነበር። ምክንያቱም ለብዙ ሰዓሊዎች በጣም እንትን እያሉ ነበር፣ promotion እየሰራ ነበረ።
Promotion
አንዳንድ ስዕል ኤግዚቢሽኖችን እኛም ልንሰራ ስንሄድ በጣም ነበር የሚያመሰግኑት፣ ብዙ እድሎችን እንዳጡ ነው። አሁን ግን እዚህ ጋር እንደተከፈተላቸው ነበር ሲናገሩ የነበሩት። ግን አሁን እሱ የሚቀር ከሆነ የተወሰነ ደግሞ የሚጎዳ አካል አለ።
እሱ ራሱ
ስለዚህ እሱንም አመቻችቶ ከከፈተው ጥሩ እድል ይመስለኛል። አሁን ለሁሉም ሰዎች ፈንድቃ ሀያት ሪጀንሲ መከፈቱ ምን ያህል ከውጮች ጋር ያለውንም ቁርኝነት የሚያሳይ ነው። በአንድ ቀን ያሁሉ ሰው መምጣቱ። ከዚሁ ከስዕል ጋር ሳምንት እያነሳ ነው ነበረ የሰዓሊ ብሩክ የሺጥላን 3 ሚሊዮን ብር አስፈልጎት የመጨረሻ ቀዶ ጥገና ለማድረግ 3 ሚሊዮን ብር አስፈልጎት የስዕል ኤግዚቢሽን አዘጋጅቶ ነበር የዛሬ ሳምንት። ያ 3 ሚሊዮን ብር ሞልቶ ለሕክምና ወደ ውጭ ሊሄድ process ኡን እንደጨረሰ ነው የሰማነው። በጣም ደስ የሚል ዜና ነው። በአንድ ቀን ነው የሞላው። አንድ ቀን የስዕል ኤግዚቢሽን አዘጋጀ። ባለሀብቶች እሱን ሊደግፉ የሚፈልጉ ሰዎች ሄደው በጨረታ አብዛኞቹን ስዕሎች ገዝተው ከብሩ ከሚያስፈልገው በላይ ጥሩ ብር እንዳገኘ ነው የተናገረው። እሱም አመስግኗል። እኛም እያወራን ነበር አይደል?
እኛም የመጨረሻውን እናሳውቃለን እያልን ነበር። እናሳውቃለን ብለን በዛው እናሳውቃለን ባልንበት በዛው አካባቢ ነው ማግኘቱን የታወቀው። እኛም ደስተኞች ነን። በዛ መስራት የሚችል ተስፋ ያለው ለሰዎችም ከታች ተነስቶ ወይም ደግሞ አይሆንም ከተባለ ቦታ ተነስቶ ነገሮች መሆን እንደሚችሉ ያሳየ ጎበዝ ሰው ስለሆነ ጤንነቱ ተመልሶ ደግሞ ከዚህ የተሻለ ስራ ሰርቶ ሁላችንም የምንኮራበት ኢትዮጵያ ይሆናል
ኢትዮጵያ ይሆናል። እንግዲህ የመጨረሻ ቀዶ ሕክምና እንደሚያደርግ ነው የተናገረው። እሱ ከተሳካ ቆሞ መራመድ ይችላል ያለምንም አጋዥ መሳሪያ። እንግዲህ ይቅናው ነው የምንለው። ዜናዎቻችን እነዚህን ይመሳሰላሉ። የተለያዩ ዜናዎች ነበሩን በዚህ ሳምንት ሞቅ ሞቅ ያሉ ደስ ደስ የሚሉ መረጃዎቻችን ዜናው ላይ ብዙ ቆየንበት።
ሞቅ ሞቅ ያለ ቆየንበት ራሱ ዜናው ላይ
አይ የሚያስወራ ሀሳብ ስለነበር ነው። ወደ ሙዚቃዎቻችን ብናልፍስ?
ሙዚቃ በጣም ትገረማላችሁ።
ሙዚቃዎች ሁለት መርጠናል።
በቃ ሙዚቃ ይቤ ቀና እንዴ
ይቤ አሁን የምናነሳው ሙዚቃ ለሱ እንግዳ ነው የሚሆነው በእርግጠኝነት።
እሱ ምንም እንዲህ አይነት ነገር እኮ ይቤ እንዲህ አይነት ቦታ እኮ አይሄድም።
ይቤ እቲ አባይ እቲ አባይ የሚለው ሙዚቃ ታውቋል? ታውቋል? ምን መልእክቱ ምንድን ነው? እስቲ ንገረን። እንዴት ነው የተረዳው? አየህ ሰምና ወርቅ ሲሆንበት
አውቀዋለሁ ብሎ ከዛ አልተረዳሁትም።
አልተረዳውም አይደል? አብርሃም ሻላይ አብርሃም በላይነህ
የአረጋኸኝ ወራሽ አጎቱ
አጎቱ አረጋኸኝ ወራሽ ነው አጎቱ፣ እሱ ነው አጎቱ።
የአብርሃም ሻላይ ለአረጋኸኝ አጎቱ ነው።
ኧረ ተው፣ አብርሃም ሻላይ።
እንደዛ ነው አንዳንዴ ያንተ ምንድን ነው የሆነ ትንሽ ልጅ አጎትህ ይሆናል። ያንተ የሆነ እንትና እንዴት ነው አጎት የሚሆነው ግን?
አጎት
አጎት ማለት የአባት ነው እኮ። ስለዚህ አሁን የእናትህ ወንድም ነው አጎታ። ስለዚህ
የእናቴ አባት የእናቴ አባት ነው። እንትን ሳይንስ ታደርገዋለህ።
አጎት የእናት አባትማ አያትህ ነው
አይደለ? የእናትም የአባትም ወንድም።
አዎ፣ አይ ያው የእናት በሚለው ስለያዘ ስለዚህ የአባት ወንድም አጎት ነው።
ከዛ የእናት የአባትም አያት ነው ይለኛል። ሳይንስ ሆኖበታል ማለት እንጂ መሌ editor ኣችን እዚች ጋር ጭር የምትለዋን x square ምናምን አስገባል።
ሂሳብ ሲሰራ የሚያሳየው።
ሂሳብ ሲሰራ።
ስለዚህ ትንሽ ሰው እንዴት አጎት ይሆናል የሚለውን ሂሳብ እየሰራው እኮ ስለሆነ ነው። ያንተ ታናሽ አጎት የሚያስብል።
ብዙ ጊዜ አጎት ይቆጣል ምናምን አይነት ነገር አለ።
እና አጎት የሚባለው የሆነ
እና ተለቅ ሲል ነው።
እና
እና አስበው አብርሃም ሻላይ ሲቆጣው አረጋኸኝ ወራሽ አጎት ነኝ።
አጎት ነኝ።
እቲ አባይ የሚል ሙዚቃ አለው። የምንጊዜም እኔ በጣም የምወድለት ሙዚቃ። በእርግጥ ሻላይን ሲያወጣ በቃ ሙሉ ኢትዮጵያ ማለት ይቻላል በጣም ነው የተወደደለት። የእሱ ቅጽል ስም እስኪሆን ድረስ አብርሃም በላይ ሻላይ ነው የሚባለው።
በዛ ሻላይ ነው የሚባለው።
እና እቲ አባይ ደግሞ የተራቀቀ ሙዚቃ ከቪዲዮ ክሊፕ፣ ከግጥም፣ ከዜማው ሁሉ ነገሩ በቃ የሚገርም ሙዚቃ ነው እቲ አባይና ዛሬ እንድናነሳም የፈለግኩት እሱ ነው። ሆፕ ኢንተርቴንመንት ላይ የተለቀቀ ወደ 9.8 ሚሊዮን አካባቢ እይታ ያገኘ ሙዚቃ ነው እቲ አባይ። እንዴት ነው ታሪኩ? አብሯት ያደገች አንዲት ልጅ አለች። እሷ ልጅ እሱ እዛው ገጠር አካባቢ ነው ያደጉት፣ እሱ እዛው ቀረ። እሷ ደግሞ ከተማ ወጥታ ተቀይራም ሌላ ማንነት ይዛ ነው የተመለሰችው ወደ ትውልድ አካባቢዋ ስትመለስና ስሙንም ረስተዋለች፣ ፊቱንም ረስተዋለች እና እንዴት ይረሳል ነው በቃ።
ምንም ስሙን ሊያስታውሳት ሲሞክር፣ የነበሩበትን ሁኔታ ሊያስታውሳት ሲሞክር ምንም የምታውቀው ነገር የለም። እሱ ያው ሁለቱም የሆነ ያክል ጊዜ ስለቆዩ ሁለቱም አድገዋል።
ሁለቱም አድገዋል።
በቃ ምንም ያው የልጅነት መልክ የሆነ ያክል ሊቀየር ይችላል። እሱ ደግሞ እዛው ላይ ነው የቆመው። አንዳንዴ እንደውም እሱ ራሱ እሷን ማስታወሱ እንትን አለ እሷ ያን
እሷን ማስታወስ ወንድ ልጅ አይረሳም፣ አይረሳም ወንድ ልጅ።
እሱ ራሱ ማስታወሱ ጥሩ ነው፣ ግን እሷ ሙሉ በሙሉ ይሄ አስታውሰውም አሁን ለምሳሌ እኔ እኮ ጆሲ ነኝ ምናምን ብለህም ጆሲ የሚባል የሆነ ከ10 ዓመት ከ20 ዓመት በፊት አብሮኝ የነበረ ሰው እንደሆነ እንኳን እያወቅ ግን ያንን ለማስታወስ ዝግጁ ያልሆነ ሀሳብ ነው ይዘህ የመጣችሁ ነው።
ምንም ማለት እንዲጠጋትም አልፈለገችም።
አልፈለገችም።
ቪዲዮ ክሊፑ ላይ ካየው እንዲጠጋትም አልፈለገችም እና እዛው የኔታ ትምህርትና አብረን ተምረን አድገን ብዙ ነገሮችን በቃ በጣም ጥሩ ትዝታ እንደነበራቸው ነው የሚያወራው። ግን ደግሞ እንዴት ነው ጊዜ ቀየረሽ ወይ ገንዘብ ቀየረሽ ወይ አይነት ሀሳብ ያለው ሙዚቃ ነው እቲ አባይ።
አዎ፣ እሱ እዛው ላይ ነው ያለው። እሱ የዛው ተወልዶ እዛው ያደገ ሰው ስለሆነ ከዛፎቹ ጋር ከሳሩ፣ አለባበሱ፣ ምኑ በቃ እዛው አካባቢ የምትዝናናበትም ውሎህም የሆነ ቦታ ሲሆን የምትረሳቸው ነገሮች አይኖሩም።
ሁሉ ነገር
ለምሳሌ አንተ ከሆነ ሰው ጋር ሆነህ አንተ እዚሁ ሆነህ እኔ ሌላ ሀገር ብሄድ already እዚህ ስለሆንክ እያንዳንዱ ነገር ታስታውሰዋለህ። Material ኦቹ ምናምን አንተ እንድታስታውስ ያደርጓል። የሆነ ሰው ከወጣ ግን የመርሳት እድል ሊኖረው ይችላል። ግን ደግሞ ቢያንስ እንትና ነኝ ስትለው የሆነ ነገር ያስታውሳል።
ምን ያህል ጊዜ ሆኖ ይመስላል ግን የሙዚቃ
ከወጣ? ከወጣ 7-8 ዓመት አይሆነውም?
አይደለ? 5 ዓመቱ ነው።
አዎ ቆይቷል።
እኔ ግን በቃ 10 ረጅም ዓመት ነው በጣም የቆየ ሙዚቃ ነው ይመስለኝ፣ ግን 5 ዓመቱ ነው።
እንደዛ ነው።
በዚህ ዓመት ውስጥ ወደ 9.8 ሚሊዮን እይታ አግኝቷል ዩቲዩብ ላይ። ብዙ ሰው ወዶታል። በተለይ በሰዓቱ መነጋገሪያ ነበር። ወንደሰን ይሁብ ነው የጻፈለት ግጥሙን፣ ዜማውን ደግሞ አንተነህ ወራሽ። የዛን ሰዓት የዛሬ 5 ዓመት አካባቢ የነ ዘቢባ የነ ለምለም በተለይ የየኛዎቹ ሙዚቃ ሲለቀቅ ወንደሰን ይሁብና አንተነህ ወራሽ ናቸው እንደዚህ አይነት ሙዚቃ የሆነ ቅርጹን የለወጡት ማለት ነው።
እንደዚህ አይነት ስራዎች ሲሰሩም እነሱን ምን ነው የምትጠብቀው?
እነሱን ነው የምትጠብቀው። ወንዴ እዚህ ነው ያለው፣ አንተነህ ወራሽ ደግሞ ውጭ ሀገር ነው ያለው። የአረጋኸኝ ወራሽ ወንድም ነው ነገራችን፣ ዘመድም ናቸው ማለት ነው ከእሱ ጋር። ወንድሙ ከሆነ ለእሱም አጎቱ ነው፣ ዘመድ ናቸው።
ሁለቱንም አጎት
ሁለቱም አጎታቸው።
አጎታቸው ነው የተባለው።
እና የዛን ሰዓት ላይ ወንዴ ከዚህ ሆኖ ግጥም ይጽፋል፣ እሱ ደግሞ አንተነህ ከውጭ ሆኖ ዜማ የሚሰራለት።
አንተነህ ወራሽ ሌላ ቴሌቪዥን ጣቢያ ላይ ከዚህ በፊት እንዲሁ ቀርቦ የሰራው ሙዚቃ ራሱ እንደ ራሱ ሙዚቃ የሆነ በጣም ሲሰማ የነበረ ነበር።
ሀሳቡን ተረድቶ እንደ ራሱ ሙዚቃ።
የሆነ አንድ ሙዚቃ ሰርቷል። የራሱ ሙዚቃ ሰርቶ በጣም እንደ አዲስ እዛ ላይ የሰራው ሙዚቃ እንደ አዲስ ሁሉ የተሰማለት ጎበዝ
እንደገና ሙዚቃ ሰርጋ ዘፍኖት ማለት ነው።
እዛው ዘፍኖት።
በጣም ጎበዝ ነው። እዛ ሆኖ ግጥም እየተላከለት ሁለቱ በጣም mix አድርጎ አሪፍ ነበር።
ጎበዝ ነው በጣም።
እንደውም ጠፉ ይመስለኛል ከሆነ ጊዜ በኋላ።
ጊዜ በኋላ ጠፍቷል።
ይሄ ሙዚቃ እንደ አጭር ፊልም የማያቸው ለምለም ላሊበላ፣ ቅዱስ ላሊበላ የሚለው እሱንም እንደው አንድ ቀን ብናየው ደስ ይለኛል በጣም።
ለምለም ላሊበላ።
እነዚህ ሙዚቃዎች እንደ አንድ ፊልም የምታያቸው አይነት ሙዚቃዎች ናቸው። ታሪካቸው በጣም የሚገርም ነው። ቪዲዮቸው በስነ ስርዓት የተሰራ ነው። እያንዳንዷ ነገር ቦታው ድረስ ከዚህ በኋላ ነው ቦታው ድረስ እየሄዱ ሙዚቃ በደንብ መስራት የተጀመረው። ከስቱዲዮ ተወጥቶ ወይም ከአዲስ አበባ ውስጥ ተወጥቶ ቦታው ድረስ እየሄደ እንደ ፊልም መሰራት የተጀመረው በዚህ ሰዓት ነው። ቲያባይ
በጣም ቆንጆ ሙዚቃ ነው። ተመልካቾቻችን አያውቁትም ብለን አይደለም ያመጣ ነው፣ ግን የተወሰነ ማስታወስ ስለፈለግን እና በዛ ሰዓት እንደዚህ ከከተማ ወጥቶ እና ደግሞ በዚህ ደረጃ ታስቦበት ይህን ያክል ለሙዚቃ ቪዲዮ በዚህን ያክል በጀት ተበጅቶ የተሻለ ስራ ለመስራት የተሞከረበትም ጊዜ ስለሆነ እሱን ለማስታወስ ነው ያመጣነው።
የተወሰነ ማስታወስ ስለፈለግን ትልልቅ ሰዎችም የተሳተፉበት ነው። ሙዚቃ ቅንብር ሚኪ ጃኖ ተሳትፏል። ሚካኤል ኃይሉ፣ mastering አበጋዝ ክብረ ወርቅ ሽወታ ተሳትፎበታል። እንዳልነው ቅድም ግጥም ዜማ ደግሞ አንተነህና ወንዴ ተሳትፎበታልና ትልልቅ ሰዎች የተሳተፉበት ነው።
አዎ አዎ
የሻሌ ግን ደግሞ ጠፍቷል። በዚህ አጋጣሚ እንደውም እናንሰው ትንሽ
አንተ ሻር ላይ ከዛ በኋላ አንድ ስራ ሰርቷል።
ከአሊ ቢራ ጋ ሰርቷል።
ካሊቢራ ጋር አንድ ስራ ሰርቷል። አዎ ከዛ ውጭ ግን ብዙ እያየ ነው አይደለም።
እስቲ ምን ነው
ያው እንደዚህ ጠፋ የሚሉ ሰዎች የሆነ ሰዓት ላይ ልክ እንደ ቀናሽ ወይ ሊያስቀኑን ይችላሉ
ሞቅ ያለ አልበም በአልበም እንዴ
ሊያስቀኑን ይችላሉ ብለን እንጠብቃለን። ግን ይህንንም ለሰራው ስራ እናመሰግናለን።
እናመሰግናለን። እስቲ ወደ ነይቤ እንምጣ።
ይሄማ ይሄኛውን እኮ
ይቤ አሁን የምናነሳት ሙዚቃ ልታስጨፍር ትችላለች። እዚያ ትወጣ ፊት እንዲታይ ፈልግ
ይሄ ከዚህ በኋላ ብቅ ካልክ የባለፈዋን ነው የምትጠራበት።
አንድ ዩቲዩብ ላይ አንድ ሙዚቃ እያየው ወይ ጉዴ ታወቀብኝ እሷን መውደዴ የሚለው
ወይ ጉዴ ወይ ጉዴ ታወቀብኝ እሷን መውደዴ።
ታስታውሳለህ? ቆይቷል አይደለ?
እናንተ ራሱ አላውቀውም በእኔ እድሜ አይደለም ምናምን አለማለት ራሴን ጥሩ ነው።
ግን እነ ስካት ናቲን አየሁ እዛ ላይ የአቡ ጄሲ የሚባል ልጅ ነበረ። በተለይ የዛን ጊዜ የነበሩ ራፕ ሙዚቃ ላይ የሚሳተፉ ልጆች አሃዱ ነው የሚባሉት፣ አሃዱ ነው የሚባሉት አይደል? አያ አዎ ሲል አሃዱ እና እሱ ሙዚቃ ላይ ምን አየው መሰለ፣ አሁን እንድናወራበት የፈለግኩት ክብርት ፕሬዚዳንት ማስተዋል ወንደሰንን አየኋት ክሊፕ እየሰራች
እዛ ላይ
አለች። የእግር ኳስ የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት የሆነችው ያሳለፍነው ሳምንት የመጀመሪያ ክሊፖ ነውና እስቲ የማስቱን የመጀመሪያ ክሊፕ ለምን አናየውም ብዬ እኮ ታወቀብኝ እሷን መውደዷ።
ፌዴሬሽን እሱን
በጣም ወፍራም ናት፣ ልጅ ናት በጣም
ወፍራም ናት። አዎ የሆነ ድምቅ ያለ ሰማያዊ ሱሪ
ድምቅ ያለ ሰማያዊ ሱሪ ድምቅ ያለ
ይቤዛኔ ምን ድምቅ ያለ ነበራችሁ።
አይ አሁን እዚህ ሙዚቃ ላይ በደንብ feel ሊያደርጉት የሚችሉት ወጣቶች ናቸው።
በእኛ እድሜ ያሉት ኧረ አይሆኑም።
በእኛ እድሜ በአንተ ሲሆን በእኔ እድሜ ያሉት ያውቁታል። በአንተ እድሜ ያሉት
60ዎቹ 70ዎቹ ላይ ያለን ሰዎች በዚህ ደረጃ እንትን ላናጣጥመው እንችላለን። ከዛ ውጭ ግን እስካትናት ራሱ በቃ የዛኔም እንደዚህ ፈጣን ነበር ማለት ነው። ከሆነ ዘመን በኋላ
ፈጣን ነው። በጣም በጣም ትንሽ ልጅ ነው ደግሞ።
ቅዝቃዜው ምናምን አውጥ እኔ ይገርሞኛል።
በጣም ትንሽ ልጅ ነው፣ ፈጣን ነው።
አዎ
ብዙ እንደለፋ ነው የገባኝ። አሁን ስካትላንቲና አብዛኞቹ ስራ ስራ ልፋ ልፋ የሚል ሙዚቃ አለው አይደል?
አዎ አዎ በካፉ የተሰራው
የሚገርም ቪዲዮ ክሊፕ እኮ ነው እሱ ቪዲዮ ክሊፕ። አንተ
አዎ ቪዲዮ ክሊፑ የሚገርም ነው። ካፉ ፕሮዳክሽን በነገራችን ላይ በጣም ጀግና ሰው ነው።
ይችላሉ።
በዚህ አንዴም እንደውም ተሸልሟል ላይ በጽላት ሙዚቃ አንድ የተሸለመበትም እንትን አለ። በጣም ይሄ የሚሰራቸው ስራዎች በጣም የተመሰገኑ ናቸው።
ብዙ ስራ ሰርቷል እዛ አካባቢ እስካትናቲ።
አዎ አዎ
ይሄ ሙዚቃ ከወጣ 8 ዓመቱ ነው። የዛሬ 8 ዓመት ወይ ጉዴ ይቤ high school ላይ ነበረ
በቅርብ የምናውቀው አይነት ግን ስሜት ነው።
ይመስላል።
አዎ
ግን በጣም ሩቅ ሩቅ ነው ሙዚቃው እና እስካትናቲ ከዛ በኋላ ስራ ስራ በሚለው ሙዚቃ ሲመጣ ነው የታወቀው እንጂ ለፍቷል።
አዎ አዎ እኔ እሱን ሳይ እንደዛ ነው የተሰማኝ።
አንተ በጣም ለፍቶ የወጣ ልጅ ነው አይደለ?
አሁን ላይ የመጣበት ሁኔታ ከሆነ ቦታ ዝም ብሎ ቪዲዮ ክሊፕ ሰርቶ የገባ ሳይሆን ከዛም በፊት በደንብ እየሰራበት የነበረ ሰው እንደሆነ ያሳያል።
ግን ግጥምና ዜማ እዚህ ላይ አልተጻፈም። ማን ይስራው ማን ይስራው አይታወቅምና እንዴት ነው ግጥምና ዜማ ያልተጻፈው ስለው ይቤ ምን እንዳለኝ ታውቃለህ? ወይ ጉዴ ወይ ጉዴ ለማለት ምን ያስፈልጋል?
ደግሞ እኮ እንደዚህ ጨፍሮበት ወይ ጉዴ ለማለት ያስፈልጋል የሚል
ወይ ጉዴን አንድ ሰው ሌላውን አንድ ሰው ነው የጻፈው አለና ከመሀል በጣም ያሳቀኝ ግጥም ማለት ነው። ወይ ጉዴ ታወቀብኝ እሷ መውደዴ ካለ በኋላ ከሌሎቹ ሴቶች እንከን ማይወጣላት ይላል። መሀል ላይ ቤቱን አይምታ።
ሌሎች ሴቶች ታውቅ ነበር እንዴ ምናምን የሚያስብል የሚያባብልም case አለው።
ይሄ እዚህ ሙዚቃ ላይ የቪዲዮ ክሊፑ ይመስለኛል መገናኛ አካባቢ ነው የተሰራው አይደል?
ቤተልሔም ፕላዛ ወይ ከእሱ ላይ ነው ወይ ከእሱ ጎን ነው አይደል? Terrace ላይ ነው ያለቀው። በቃ
ነው ቤተልሔም ፕላዛ ነው ብቻ እዛ አካባቢ ነው፣ መገናኛ አካባቢ ነው ያለችው።
ወይ እሱ ላይ ወይ እሱ እዛ አካባቢ ነው
ያው የአሁኗን መገናኛ ከኮሪደር ልማቱ በፊት ያለችው መገናኛ
ከመሳለጫው በፊት ያለችው
አይደለ? ከማሳለጫው በፊት ያለችው እና 2.8 ሚሊዮን አካባቢ ነው የታየው።
እይታው እንደውም በእንትን ደረጃ አይደል?
እይታው ትንሽ የቀዘቀዘ ነው አይደል?
አዎ እንደዛ ታይቶ አሁን ድረስ ይሄ የሚሰማ ሙዚቃ ነው።
በሰዓቱ እንደነበረው
ግን የዩቲዩብ እንትኑ እንደውም ትንሽ ቀንሷል አይደል?
ትንሽ ቀንሷል። High school ላይ ትዝ ይለኛል እንደወጣን የእረፍት ሰዓት mini media ውስጥ እንሰራ ነበርና መጀመሪያ እንደወጣን በስልካችን ይሄን ሙዚቃ እንከፍትና mic ኡ ጋር እንደዚህ እናደርገዋለን።
mic ኡ ጋር እንዲህ ይዘህ ነው የምታስጨርስ።
ውጪ
አሁን እንዲህ mix ምናምን ከፍ ዝቅ አይሰራም።
የለም። እና እሱን ሙዚቃ መጀመሪያ እንገባለን። ልጆች ይመጣሉ ክፍላችን አካባቢ ይሄንን ሙዚቃ እንትና ለእንትና ምናምን በልልን G ለ T ጋብዛታል።
ለ T ለ G። G ለ T ብለው ሲጋብዙ።
ወይ ጉዴ!
ይቤ Y ለ Z ለጎረቤት።
ለ Z እና እሱን ያስታወሰኝነት ባያ cinematographer ኣችን ይሄንን ሙዚቃ ታስታውሰዋለህ ስለው ብሬን የጨረስኩት በሱ ነው አለ።
እሱ በዚህ ሙዚቃ ብዙ ብዙ ነገር እንደተበላ ነግሮናል። ያው የተበላውን በዝርዝር እናቀርባለን ደግሞ ወደ ቀጣይ።
አይ በሰዓቱ በጣም በቃ በጣም እንደዚህ እንትን የሚሉ ብዙ ሙዚቃዎች አሉ። አንድም እንደዚህ hip hop አለ። ይቅርብሽ ብላት
ይሄ ትብላው ብሬን ትብላው ብሬን አይነት ሙዚቃ ነው።
ሄዳለች እሷ።
ትብላው ብሬን። ተብሎ የሆነ
ትብላው ብሬን እዚሁ አካባቢ ነው ያለው እሱ ሙዚቃ።
እሱ ራሱ በጣም እኮ እዚሁ አካባቢ ነው።
ግን
አዎ አዎ።
ትብላው ብሬን፣ አዎ ትብላው ብሬን አዎ። እዚህ ግጥም እንትን ላይ ሙዚቃ ላይ ምን ሆኜ ነው ግን በሰዓቱ የጨፈርኩበት ምናምን የሚል comment አለ።
እንዲህ comment ስትገባ አዎ፣
አብዛኛው appreciate የሚያደርግ አለ።
ይሄ ከሙዚቃም ጉዳይ ሳይሆን አንዳንዴ ዝም ብሎ በህይወትም የሆነ ጊዜ ላይ በጣም ሲያስቅህ ሲያዝናናህ የነበረ ነገር ከሆነ ከ8 ዓመት ወይ ከ10 ዓመት ምናምን በኋላ ድጋሚ ስታየው ምን ነበር ግን ይሄ፣ አንዳንድ መጽሐፎችም ለምን አነበብኳቸው የምትላቸው መጽሐፎችም አሉ። የሆነ በሆነ እድሜ ላይ ታነባቸውና የሆነ እድሜ ላይ ስትደርስ መጽሐፉን ትዝ ሲል ለምንድን ነው ያነበብኩት ይሄንን መጽሐፍ የምትላቸው አይነትም አሉና እንደዚህ አይነት comment ኦች አሉ። ከዛ ደግሞ ብዙ ጊዜ ሁሉም ቦታ ላይ የማታጣቸው comment ኦች አሁን በ2000 ምናምን እያየ ያለ ሰው ምናምን
እያየን ያለ አይ እንዳለ comment ኡ 2024 ላይ ነው። በቃ 2024 እያየው ነው የሚል አለ።
አዎ፣ 2024።
እድሜ ለማዳም ዋይፋይ
ስራ ስትፈታ ወደ ትመለሳለህ።
የማያሳየኝ የለ እድሜ ለማዳም ዋይፋይ የማያሳየኝ የለ የሚልም አለ። ግን በሰዓቱ በጣም አሪፍ ሙዚቃ ነው።
በጣም አሪፍ ሙዚቃ ነው።
ብቻ ለወጣቱ ወጣቱን ያዝናና ሙዚቃ ነው።
ብዙ መያዝ የሚችል ነበር።
አሪፍ hip hop ነው። እስካትናቲም ደግሞ እንትኑን ያየንበት ነው።
ድካሙን አረጋግጠናል።
ድካሙን አረጋግጠን ስራ ስራ አሁን ደግሞ ኩሩ ኩሩ ያለመጣ
ጥረህ ግረህ ብላ ብሏል።
ጥረህ ግረህ ብላ ብሏል። የማስተዋልን ድካም አይተናል፣ በጣም አይተናል።
የማስተዋል ድካም አይተናል።
እዚህ ላይም የለበሰችው በነገራችን ላይ የስፖርት ቲሸርት ነው።
በተለይ ደግሞ አይ ብዙ ጥረት አድርጋለች ከበፊትም ድንገት የመጣች ሰው እንዳልሆነች የሚያሳይ ነገር አለ።
አይደለ? ድምቅ ያላልከው።
በተለይ ደግሞ ታች ቢሆን ground ላይ ምናምን ቢሆን ከሜዳ ጋር አገናኝተንም ብዙ ድጋፍ ልንሰጥ እንችል ነበር። በዚህ
አይ አሁን ይሄም futsal ሜዳ ነው የሚመስለው የተሰራበት ቦታ basketball ነው እንደዛ ይመስላል።
Terrace ነው ግን
Basketball ሜዳ ግን የምር አታይም 89 ቁጥር የ basketball ይሁን የምናምን አይነት ልብስን የለበሰችው እና ከስፖርቱ ጋር ያለው
አዎ አይ ከድሮ ጀምሮ ያለውን ቁርኝት ያሳያል።
በረታታ ነው።
ግቡና ተመልከቱልን።
ግቡና ተመልከቱት።
ከ2 ሚሊዮን ወደ ሆነ ሚሊዮን
ሀገሬ ቲቪ ላይ አይተን የመጣ ነው እያላችሁ comment አድርጉ።
Comment አስታውሰናችኋል።
Comment አድርጉ። አስታውሰናችኋል።